አትመኑ። ታይላንድ ታይላንድ ብቻ አይደለም፣ የትም ሀገር ሊልኳችሁ ይችላሉ። የትም ሀገር በማታውቁት ሰው ይህ ያለ ገንዘብ በነፃ የሆነ ነገር ተጠንቀቁ። ጠልፈው ወስደው የማትወጡት ውጥንቅጥ ውስጥ ነው የምትገቡት እና ተጠንቀቁ እህቶቼ please። እህቶቼ ብቻ አይደለም ወንድሞቼ፣ ወንድም ይደፈራል፣ ተጠንቀቁ። ወንድም ይታገታል። ሰላም ቲክቶክ።
ሰላም ሀቦ፣ እንዴት ነሽ?
እንዴት ነሽ? ሰላም ነው ውዴ?
አለሁ እግዚአብሔር ይመስገን። እኔ በዚህ like ያለኝን information share ላደርግሽ ነው እና normally ስራው ታይላንድም ከዚህ በፊትም ዱባይ ላይ የሚሰራ ስራ ነው፣ like የኮምፒውተር ስራ የሚባለው ማለት ነው። እና ምንድነው አሁን like ታይላንድ ላይ አሁን በፊት like ዱባይ ላይ ሌላ ሀገር ላይ ሲሰራ more government ም involve ያደረገበት ስራ ነው። ገባሽ አይደል? በ government ደረጃ protected የሚደረግ ነው እና አሁን already ከዱባይ ወጥቶ ወደ ታይላንድ ነው አሁን ስራው ያለው ማለት ነው። ዱባይ ላይ government ከዚህ በኋላ protection ስለማይሰጧቸው already ታይላንድ ነው አሁን ላይ እየተሰራ ያለው። እና ምን መሰለሽ like ልጅቷ ያለችሽ ልክ ነው። Like ቦታው ማይናማር በርማ የሚባለው ጦርነት ያለበት ቦታ ነው። ከታይላንድ ውጭ ነው፣ ሌላ city ነው ማይናማር ማለት ነው። እና normally bodyguard ሳይሆን የምርም መከላከያ ነው like ዙሪያውን እና normally እና like ካምፕ ነው፣ በቃ ካምፕ ነው እና ዞር like ዙሪያው በመከላከያ
ይቅርታ አንዴ ስራ ላይ ስለሆንኩ ነግሬያችሁ ልውጣ።
አይ አንፈልግም። እኛ እንደዚህ የሚያጣድፈን ሰው አንፈልግም። ይቅርብን። በቃ ይኸው ጥሩ information እየሰጠችን ነው እሷ፣ እናመሰግናለን። እሺ ቀጥይ።
እሺ ሀቡዬ፣ እና like በግለሰብ ደረጃ እንትን የሚባል ነገር አለ። ምክንያቱም ቅድምም እየሰማሁኝ ነበርና ልጅቷ information share ስታደርግሽ even ዋትሳፓቸውን everything ማለት ነው hack አድርገው ያዩታል እነሱ ማለት ነው። እና anything አሁን እንቅስቃሴዋን even location ኗን ራሱ ለአንቺ ልካ ብታጠፈው maybe የስልኳ access ያለው ሰው ሊኖር ይችላል። Maybe like PC ላይ ወይ የሆነ ነገር ላይ login ብለውት ከሆነ like direct የምትጻጻፈውን ነገር ያያሉ። እና like በግለሰብ ደረጃ የምትረዳው ነገርም ስላልሆነ እንደዚህ በቪዲዮ ወጥታ maybe ደላሎቹ ወይ somebody ይሄ screen record አድርገው ብትታይ ልጅቷ like እስከ ህይወት ድረስ ነው የሚያሰጋው። ምክንያቱም electric torture ነው የሚያደርጓቸው፣ ይደበደባሉ። የሞተም ሰው አለ። Like እኔ እዛ የሄደም ሰው አውቃለሁ አሁን ላይ። እና ያለው ነገር በመንግስት ደረጃ ነው protect ተደርገው እነዚህ ሰዎች የሚሰሩት እና ልጅቷ more ብትጠነቀቅ የሚለውን information ለማለት ነው። ይሄ ነው።
አንቺ ከዛ የወጣ ሰው ታውቂያለሽ? ከዚህ በፊት ገብቶ የወጣ ሰው፣ የሰፈር ሰው፣ ማንም ሰው በሚዲያ
እኔ ገብቶ የወጣ ሰው አውቃለሁ። እኔ ከዚህ አሁን ከ2 ዓመት በፊት ምናምን ነው እሱ ገብቶ ወጥቷል። ግን የእነሱ company በቃ already like እያለቀ ስለነበረ ፕሮጀክቱ፣ ገባሽ አይደል? በቃ በሰላም አይነት ነገር ነው። አንድ ዓመት ከምናምን almost 2 ዓመት ከሰሩ በኋላ ነው ያስወጧቸው። የተወሰነ ዓመት የተወሰነ ወር ደሞዛቸውን ወስደው ማለት ነው። አሁን ላይ ግን ሙሉ company ዎች ከዱባይ move ስላደረጉ ወደ ታይላንድ በጣም ብዙ ሰው ነው የሚፈልጉት። አብዛኛው ሰው ዱባይ እያለ ዱባይ ችግር የለውም ብዙ ሰው መስራት ይችል ነበረ። ገባሽ? ታይላንድ ከሄደ በኋላ ግን ሰው ስለሚፈራ ብዙ ሰው ስለማይሄድላቸውን ያገኙትን ሰው እንዳለ በቃ በግድም like በተቻላቸው አቅም በ force ም ሆነ በእንትን እዛው እያስቀሩ ሌላ more ሰው መጨመር ነው የሚፈልጉት እና ያለው ነገር ከባድ ነው። አሁን ላይ እኔም እዛ ያለ ሰው already አውቃለሁ እና even ሲነግሩኝ like ስልካቸውን even በወር አንዴ ምናምን ነው የሚሰጧቸው። ገባሽ አይደል? Location ላይ ብያቸዋለሁ። Like even location share አድርጉ ምናምን ስላቸው already ስልካችን like Chinese ኦቹ access አላቸው የእነሱ ስልክ ማለት ነው። እና location ልከው even conversations ላይ አሁን እሷ ቅድም ስታወራ ሌላ ዜጋ ነበረች እና WhatsApp location እንደዚህ አንዳንድ እንግሊዝኛ ቃላቶች አሉ እነሱ understand የሚያደርጓቸው ማለት ነው። እሷ ተሳስታ ይሄ ቃል ለእነሱ ከደረሰ በቃ ልጅ like በጣም የማይሆን ነገር ውስጥ ነው የባሰ የምትገባው። እና እርዳታው እንዳለ ሆኖ ግን እንደዚህ አይነት information share ስታደርግ more መጠንቀቁ አሪፍ ነው ባይ ነኝ። እና ደግሞ like ሌላውን መናገር የምፈልገው አሁን ይሄ ሴተኛ አዳሪነት የሚያሰሯቸው ያሉት normally በኮምፒውተር ስራ ይወስዷቸዋል። ግን active ካልሆኑ ምናምን ለኮምፒውተር ስራ እንደማይሆኑ ካወቁ ነው ወደዚህ ስራ የሚያስገቧቸው። እና የሚያሰሯቸው የሚባለው ለሌላ ሰው አይደለም አውጥቶ የሚሸጧቸው። ይሄ company የሚባለው ቦታ ትልቅዬ ካምፕ ነው። በቃ በጣም ብዙ building ያለበት እንደ ካምፕ ነገር ነው እና እዛው ላሉት ለ Chinese ኦቹ ለሰራተኞቹ የለም እዛው ነው በቃ እነሱ የሚጠቀሙባቸው እንጂ like አውጥተው ምናምን ሌላ ቦታ እየወሰዱ ይሄ like ኢትዮጵያ ውስጥ ሴተኛ አዳሪ እንደሚባለው like ሌላ ለምሳሌ ከሆነ ሰፈር የሆነ ሰፈር እየወሰዱ አውጥተው መንገድ ላይ ሳይሆን እዛው ካምፑ በቃ ትልቅዬ ነው። Like ሬስቶራንት አለ፣ መስሪያ አለ፣ dorm አለ፣ የተለያዩ ለምሳሌ አምስት building ወይ ሰባት building በዚህ በአንድ ላይ ሆኖ ዙሪያው የሚጠበቅ ማለት ነው በመከላከያ። እና እዛ ውስጥ ያለ ሰው ነው እንዲጠቀምባቸው የሚያደርጉት እንጂ አውጥተው ለ outsider አይደለም የሚሸጧቸው። ስለዚህ ሌላ ሰው አምጥተሽ እነሱን ገዝቼ ምናምን የሚባለው ነገር አይሰራም ማለት ነው። So I don't know፣ ይሄን በኤምባሲ ደረጃም already የሚታወቅ ነገር ነው። ለምን መፍትሄ እንዳልተሰጠበት አላውቅም። በእርግጥ እስካሁን ግን ያለው ነገር ይሄ ነው። እኔ like ያለኝ information ይሄ ነው እና ያው እግዚአብሔር ይርዳቸው እነሱንም። ያው በቃ ይሄ ነው። አመሰግናለሁ።
እንደተናገረችው ባለጉዳዩ እንደተናገረችው የተናገርሽው አንቺ ነሽ። ለምን መከላከያ እያለች ነው የምጠራቸው? እንደገና ጦርነት አለ ብላለች፣ ቡርማ ብላለች። ይሄ ምንድን ነው ቦታውን ስሙን የጠራሽውን ብላለች። እና ግን I don't know አውጥተው ይሁን እዛው ለሰራተኞቹ አላውቅም። ሰራተኞቹ ታዲያ ብር ይከፍላሉ? እነሱን ሲጠቀሙ እንደ ሴተኛ አዳሪ ሲጠቀሙባቸው ብር ይከፍላሉ?
አዎ፣ ምክንያቱም አሁን እንደ ካምፕ ከሆነ ማለት ነው ወደ ከተማ አይወጡም። ከታይላንድ አይደለም፣ በቃ ታይላንድ ባንኮክ አይደለም ቦታው፣ ማይናማር የሚባል የሆነ እንደ በቃ እንዴት ልበልሽ ደሴት ነገር የለም፣ ለብቻው ወንዝ ዳር የሆነ
ብላለች። ወንዝ ዳር ነው።
Even government ራሱ በቃ የለውም፣ ቢው like ጦርነት ላይ ያለ ምናምን አይነት ቦታ ነው እና እዛ ውስጥ ያሉ ሰዎች አሁን የሚሰሩት ምናምን ላይ ለሴት access ስለሌላቸው እነዚህም እንዲጠቀሙባቸው አድርገው ይከፍሏቸዋል ብር ያው።
እኮ የሚከፍሉት ሰራተኞቹ ማለት ነው፣ ኮምፒውተር ስራ የሚሰሩት እነዚህ ሴቶች
ይመስለኛል። አሁን እንደዛ ወይ እዛ ያሉት ነጮቹ Chinese ኦቹ ምናምን።
ከዛ ለማን ይከፍሉታል ነው የምልሽ። ከእሷ ጋር የሚያድርበትን ዋጋ ለማን ይከፍለዋል?
ያው አሰሪ ይኖራቸዋል። እያንዳንዱን department ኣቸው የሚቆጣጠር የሆነ የሆነ ሰው ይኖራል። በጣም የተደራጀ ነው። አሁን like እንደዚህ like እኛ እንደምናስበው እንዴት በጣም ትንሽ አለን። በጣም በጣም በቃ የተደራጀ ትልቅ እንትን ነው እና በኤምባሲ ደረጃ actually ነገሩ ይታወቃል። በዜናም ተነግሯል። ከ2 ከ3 ወር በፊት። I don't know, I think ከአቅማቸው በላይ ይመስለኛል። ምክንያቱም በጣም ቅድምም አዲስ ብላለች፣ በጣም በሚሊዮን ዶላር invest ተደርጎ የሚሰራ ስራ በጣም ትልልቅ ሚሊዮነሮች government ኦች involve ያደረጉበት ስራ ነው። በተቻለ አቅም ከዚህ በኋላ ባይኬድ ታይላንድ ይመረጣል። ላሉት ሰዎች ደግሞ I don't ኤምባሲ ወይ መንግስት መፍትሄ የሚሰጠን ከሆነ እንትን እንላለን እንጂ በግለሰብ ደረጃ የሚፈታ አይደለም።